እኛ ቀኑ ሁሉ አዲስ ነው አይደል? ጌታ ማለት ይሁን። ዛሬ አጠር ያለ ጊዜ ከእናንተ ጋር ወስደን እንመለከታለን። መጽሐፍ ቅዱስ የያዝን ሰዎች ወደ ብሉይ ኪዳን የትንቢተ ዘካርያስ መጽሐፍ እንሄዳለን። ገጽ 710 ላይ፣ በቀድሞ መጽሐፍ ገጽ 710 ላይ ያለውን ሐሳብ ነው የምንመለከተው ከቁጥር 1 እስከ 5 ድረስ። ትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 እስከ 5 ድረስ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣን ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን፣ ሰይጣን ሆይ፣ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጥም በራሱ ላይ አደረጉ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔርም መልአክ ባጠገቡ ቆሞ ነበር ይላል። እግዚአብሔር ከዚህ ክፍል እንዲያስተምረን ሁላችንም እንጸልይ እንጸልይ። እግዚአብሔር ጻድቅ አምላክና አባታችን ሆይ፣ እናመሰግንሃለን፣ እናከብርሃለን። ስምህ ለዘላለም ብሩክ ይሁን። ዓመታትን በቸርነት ታቀዳጃለህ። ዘመናት አንተን አይወስኑህም። አንተ ጥንት የነበርክ፣ ዛሬም ያለህ፣ ለዘላለም የምትኖር፣ ጅማሬ ፍጻሜ የማይታወቅ አልፋ ኦሜጋ ነህ። ስምህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ፣ እኛና የኛ የሆነው ነገር ሁሉ ባንተ ስለተጠበቀ ባለፉት ዘመናት እግዚአብሔር ሆይ፣ በተለይም ደግሞ በዚህ በጨረስነው ዓመት በብዙ መውጣትና መውረድ፣ በብዙ ፈተና፣ በማግኘት በማጣት፣ እግዚአብሔር ሆይ ልባችንን በሚያዝሉ ሁኔታዎች ሁሉ ስናልፍ ስላልተውከን፣ አብረህን ከእኛ ጋር ስለነበርክ ስምህ ለዘላለም የተባረከ ይሁን። አንተ ረድተን አልፈናል። እግዚአብሔር ሆይ፣ ጨለማውን በብርሃን እየለወጥክ፣ እግዚአብሔር ሆይ ወጥመዱን ሁሉ እየጠራረክ፣ እኛን እያጽናናን በክንዶችህ ደግፈህ እዚህ አድርሰህናል። ባንተ ብዙ አልፈናልና እግዚአብሔር ሆይ ስምህ ለዘላለም ብሩክ ይሁን። ጌታ ሆይ፣ አሁን ደግሞ በፊትህ ነን። ከቅዱስ ቃልህ እንድታስተምረን፣ የቃልህን ፍቺ እንድታበራ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ጊዜውን ተረከብ፣ እኛን ተረከብ። የምንቀበለውን አዲስ ዓመት እግዚአብሔር በዕድሜያችን ላይ ስለጨመርክ እናመሰግናለን። ጌታ ሆይ፣ ልናደርገው የሚገባንም ሊሆን የሚያስፈልገንን ሁሉ ንገረን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ዛሬ ወደዚህ ከመምጣቴ በፊት ሌላ ቦታ አገልግሎት ነበረኝና ከዛ ወጥቼ ስሄድ፣ ወደ ቤት ስሄድ የተላከልኝ አንድ መልእክት ደስ ብሎኛል። መከራ ባየንባቸው ዘመናት ፈንታ፣ ክፉን ባየንባቸው ዘመናት ፈንታ ደስ ይለናል የሚል። ዘመናቶች ምን አይነት ናቸው? ዘመናት ምንድን ናቸው? ዓመታት ምን አይነት መልክ አላቸው የሚል ማንም ቢጠይቅ መጽሐፍ ቅዱስ የሚለውና እኛ የምንለው በጣም የተለየ ነው። አንድ አይነት አይደለም። እኛ የምንለው የሚመጣው ዓመት የመጠርመስ ዓመት፣ የደስታ ዓመት፣ የመሻገር ዓመት፣ ምን የምናደርገው ዓመት ምናምን ጥሩ ነው። ምኞታችን በጣም ጥሩ ነው። መጽሐፍ ቅዱስ ግን ክፉዎች ናቸው ነው የሚለው። ቀኖች ክፉዎች ናቸው እና ዘመኑ ምን አድርጉት? ዋጁት ይላል። ቀኖች ክፉዎች ቢሆኑም ግን በዛ ክፉ ዘመን ውስጥ እንዴት መኖር እንደሚገባንና እግዚአብሔርን ደግሞ አቅንተን እንድናየው፣ የዘመናትን ጌታ፣ ክፉን በመልካም የሚለውጥ ጌታ፣ ክፉን ባየንባቸው ዘመናት ፈንታ መልካም የሚያደርገውን እግዚአብሔርን ዓይናችንን አቅንተን እንድናየው መጽሐፍ ቅዱስ ይነግረናል። ዛሬ በዚህ አሁን ባነበብነው ክፍል ላይ አንድ በጣም የሚያስገርም ቃል አገኛለሁ። እሱም ምን የሚል ነው? አበሳህን ካንተ አርቄአለሁ የሚል። በእናንተ መጽሐፍ ቅዱስም ይሄ ያለ ይመስለኛል። መጽሐፍ ቅዱሳችን አንድ ስለሆነ የእግዚአብሔር ቃል እዚህ ጋር ሲናገር አበሳህን ካንተ አርቄአለሁ ብሎ ለታላቁ ካህን ለኢያሱ እግዚአብሔር የተናገረውን ቃል ነው እዚህ የምንመለከተው። ዛሬም እኔ ከእናንተ ጋር ይህንን ለመካፈል እግዚአብሔር በልቤ ውስጥ ስላስቀመጠ ነው። አበሳ ምንድን ነው? እስቲ ስለ አበሳ ግለጡ ተብሎ ቢባል ምን ብለን ነው የምንገልጸው? መከራ፣ ችግር፣ እንግልት፣ ስቃይ፣ ዝቅ የሚያደርገን፣ የሚከብደን፣ የሚጎስመን፣ በቀንና በሌሊት እኛን መከራ የሚያበላን ችግር፣ ብሶት አይደለም? ይሄ ችግር ብሶት በዚህ ምድር ላይ አለ። የሚያስለቅሰን ነገር አለ። ስንተኛ አብሮ የሚተኛ፣ ስነሳ አብሮ የሚነሳ፣ ወደ ጸሎት ቤት መጥተን አምልከን ጌታን አገልግለን ስንመለስ ከኛ ጋራ ደግሞ ተመልሶ ቢሄድ፣ ወደ መኪናችን ውስጥ ስንገባ አብሮ የሚገባ አበሳ ችግር በእኛ ላይ ባይኖር ግን በጎረቤታችን ያለ፣ በጎረቤታችን ባይኖር በአካባቢያችን ያለ፣ በሀገራችን ላይ ያለ በጣም ችግር፣ ያልተፈታ፣ ሊፈታ የማይችል፣ ስጋችንን የሚጎስም፣ የሚወጋ፣ የሚያሳዝን፣ የሚያስቆዝመን አበሳ አለ። ግን መጽሐፍ ቅዱስ እንደዚህ ይላል፣ አበሳህን ካንተ አርቄአለሁ። ዛሬ ብዙዎች ናቸው ብዙ አበሳ ያለብን ሰዎች፣ ብዙ ጥያቄ ያለብን ሰዎች፣ የምንቸገር ሰዎች፣ በቃ የኛ ነገር ያልተፈታ ብለን የምንል፣ እግዚአብሔር እንኳን አይፈታም እንድንል የሚያደርጉ ብዙ ፈተናዎች ያለብን ነገር፣ ስለ ሀገራችንና ስለ ምድራችን ለመንኩ፣ ጸለይኩ፣ እግዚአብሔር አይሰማ ማለት ነው ብለን እንድንል የሚያደርጉ ብዙ ነገሮች አሉ። ነገር ግን አበሳህን ካንተ አርቄአለሁ። እስቲ እግዚአብሔር አበሳን ያርቃል በሉ። ዛሬ ዓመት በዓል ስለሆነ በጣም አሳጥረን እንሄዳለን፣ አይዟችሁ። ግን አበሳህን ምን አድርጌያለሁ? አርቄያለሁ። ይሄ መልእክት የተነገረው ሰው ታላቁ ካህን ኢያሱ ነው ምለው። ከዛ በፊት ግን ይሄን መጽሐፍ የጻፈው ሰው ወይም ደግሞ ይሄንን መልእክት የተናገረው ሰው በብሉይ ኪዳን ከሚታወቁ ከታላላቅ ነቢያቶች ውስጥ አንዱ ነው፣ ዘካርያስ የሚባል ሰው። ዘካርያስ ከሌሎች ካህናት ወይም ደግሞ ከሌሎች ነቢያት እሱን ልዩ የሚያደርጉ ብዙ ነገሮች አሉ። ሌሎች ነቢያቶች ህዝቡ ወደ ምርኮ ከመሄዱ በፊት ትንቢት የተናገሩ ነበሩ። ዘካርያስ ግን በምርኮ ሀገር በባቢሎን እያሉ፣ የእስራኤል ልጆች በባቢሎን እያሉ የተወለደ ሰው ነው። ከዛ ከምርኮ ሲመለሱ አንድ ሶስት ዙር ምርኮ መመለስ ነበረ። አንደኛው በዘሩባቤል በኩል፣ አንደኛው በነህምያ በኩል፣ አንደኛው በእዝራ በኩል እንደዚህ እየተባለ የመጡ ጊዜ ነበረ እና ከነሱ ጋር ከመጣ በኋላ እግዚአብሔር ነቢይ አድርጎ የሾመው ሰው ነው ዘካርያስ። እና ይሄ ዘካርያስ የተናገረው ይሄ መልእክት ህዝቡ ከግብፅ፣ ማነው፣ ከባቢሎን ምርኮ ወደ እስራኤል አገር የተመለሱበት ምክንያት፣ እግዚአብሔር እነሱን የመለሰበት ምክንያት የፈረሰውን የእግዚአብሔርን ቤተ መቅደስ እንዲገነቡ፣ የፈረሰውንም አጥር ደግሞ ቅጥሩን እንዲሰሩ ተብሎ ነው የተላኩት። ስለዚህ የመጡት ሰዎች በእዝራ፣ በዘሩባቤልና በነህምያ አማካኝነት የመጡት ቅጥሩን ሲሰሩ፣ ቤተ መቅደሱን ሲሰሩ ደግሞ ሌላ የፈረሰ ነገር ነበረ። በዚያን ጊዜ ምንድን ነው የፈረሰው? ይሄ የሚታየው ግዑዙ ቤተ መቅደስ ሲፈርስ መንፈሳዊ ሕይወታቸውም ደግሞ ፈርሶ ነበረ። ስለዚህ ያ መንፈሳዊ ሕይወታቸው ስለፈረሰ እንደገና ያ እንዲገነባ ለነሱ ደግሞ እግዚአብሔር ነቢይ አድርጎ ሚልክያስና ዘካርያስን አስነሳ። ምን ብሎ? የእግዚአብሔር ቤተ መቅደስ ሲሰራ ያ የፈረሰው መንፈሳዊ ሕይወታቸው እንዲታደስ። ለምሳሌ ቁጥር 1ን ተመልከቱ። ምዕራፍ 1ን ስትመለከቱ እንደዚህ ይላል የእግዚአብሔር ቃል። በዳርዮስ በሁለተኛው ዓመት በ8ኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ ባራኪዩ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ምን ሁኑ? ተመለሱ። ይሄ ነው መንፈሳዊ ታድሶ። ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የቀደሙት ነቢያት ለአባቶቻችሁ እንዲህ ብሎ ሰብኳል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ፣ እነርሱ ግን አልተመለሱም፣ እኔንም አላዳመጡም፣ እንደነርሱ አትሁኑ እያለ ይናገራል። ቤተ መቅደሱ ይሰራል፣ ቅጥሩም ይሰራል። ኑ የእግዚአብሔርን ቤት ስሩ እያሉ እነ ሚልክያስ ይናገራሉ። ዘካርያስ ደግሞ ወደ እግዚአብሔር ተመለሱ፣ የቀደሙት አባቶቻችሁ እንዳደረጉት አታድርጉ፣ ልባችሁን በእግዚአብሔር ላይ አጽኑ፣ ንስሐ ግቡ እያለ ይናገር ነበር። ብዙ ጊዜ በምድራችን ላይ የምናየው physical የሆነ አካላዊ ቁሳዊ የሆነ ታድሶ ግንባታ ላይ እናተኩራለን። ግን እግዚአብሔር ደግሞ እሱ ብቻ አይደለም፣ መንፈሳዊ ሕይወታችን እንዲገነባ፣ ወደ እግዚአብሔር እንድንመለስ፣ ከእግዚአብሔር ጋር ቅርብ የሆነ ግንኙነት እንደሆነ እግዚአብሔር ይፈልጋል። ስለዚህ ይህንን ነቢይ እግዚአብሔር ይህንን ሐሳብ ይህንን መልእክት አስታጥቆ ነው የላከው፣ ያስነሳው። ካስነሳ በኋላ ይሄ መልእክት የዘካርያስን መልእክት ስትመለከቱት ዝም ብሎ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለው ሳይሆን በ vision ወይም በራእይ ወይም በህልም እንደዚህ አይነት የተገለጠ መልእክት ነው። እግዚአብሔር በራእይ ነው የተናገረው ለእስራኤል ሕዝቦች የሚናገረው ነገር ማለት ነው። ስለዚህ ይሄ መጽሐፉ ራሱ የተጻፈው ይሄ መጽሐፍ በስነ ጽሁፋዊ ይዘቱ ወይ ስነ ጽሁፋዊ ዘውጉ ምን ተብሎ ከሚታወቀው ይመደባል? እንደ አቡቀለምሲስ የሚባል በራእይ ወይም በምልክት ወይ በሆነ ራእይ የሚታይ ልክ እንደ ዮሐንስ ራእይ እንደገና ደግሞ እንደ ዳንኤል መጽሐፍ የምናነባቸው ነገሮች ከተፈጥሮ ሁኔታዎች በተለምዶ ከምናያቸው የተለዩ ናቸው። ልክ እንደዛ አይነት ራእይ እግዚአብሔር አሳይቶ የተናገረው ቃል ነው እዚህ ጋር የተጻፈው። እና በዘካርያስ በኩል እግዚአብሔር ስምንት ራእዮችን አሳይቶ ለእስራኤል ልጆች መልእክት ተናግሮ ነበረ። ከነዚያ ራእዮች ውስጥ አንዱ ሁለተኛው ይህንን ነው አሁን ዛሬ የምንመለከተው። ስለዚህ ዘካርያስ ሲባል ወደ 30 የሚሆኑ ዘካርያሶች በመጽሐፍ ቅዱስ ውስጥ አሉ። እና የአባቱ ስም ማን ነው የሚባለው? እዚህ ክፍል ላይ እንደምንመለከተው ስሙን ተመልከቱ። በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ ባራኪዩ ወደ ነቢዩ ወደ ዘካርያስ መጣ ይላል። አዶ ልጅ ይለዋል። ምን ይላል? ዘካርያስ የስሙ ሐረግ ትርጉሙ ትልቅ ግምት የሚሰጠው ነው። አባቱ አዶ፣ አያቱ አዶ ሲሆኑ ትርጓሜው የተወሰነ ጊዜ ማለት ነው። እንደገናም ደግሞ ባራኩ ማለት እግዚአብሔር ይባርካል ማለት ነው። ዘካርያስ ማለት ደግሞ እግዚአብሔር ያስባል ማለት ነው። ይህንን የመጽሐፍ ቅዱስ ሰዎች እግዚአብሔር ሕዝቡን በተወሰነ ጊዜ ቃል ኪዳኑን አስቦ ይባርካቸዋል የሚል ነው። ይህን መጽሐፍ ይዞ ነው፣ ይህን መልእክት ይዞ ነው። እንግዲህ symbolic የሆነ መልእክት ነው። Symbolic ነው መልእክቱ፣ እንደሌላው መልእክት አይደለም። በጣም symbolic የሆነ መልእክት ይዞ ነው የተነሳው። ግን ተመልከቱ ክፍሉ ላይ የሚናገረውን፣ ታላቁን ካህን ኢያሱን እግዚአብሔር አሳየኝ አለ። ይሄ ታላቁ ካህን ኢያሱ የተባለው እኮ ሕዝቡን ይዞ የመጣ፣ የእግዚአብሔርን ስራ የሰራ፣ ቤተ መቅደሱ ሲሰራ ከነ ዘሩባቤል ጋር የነበረ ታላቅ የእግዚአብሔር ሰው። ይህንን ሰው እግዚአብሔር አሳየኝ ነው። ምን ሆኖ ነው የሚያሳየው? ልክ ዘካርያስ ወደ እግዚአብሔር፣ ማን ነው፣ ታላቁ ካህን ኢያሱ ወደ እግዚአብሔር ፊት ሲመጣ ሰይጣንም አብሮ መጣ ይላል። ምን ሊያደርገው? ይከሰው ዘንድ ሰይጣን መጥቶ በቀኙ ቆመ አይል መጽሐፍ ቅዱስ? ማንን ሊከሰው? የእግዚአብሔርን ሰው ታላቁን ካህን ኢያሱን፣ የእግዚአብሔርን ስራ ሲሰራ የነበረውን ያንኑን ሰው ይከሰው ዘንድ መጥቶ ባጠገቡ ቆመ ይላል። ሄዳችሁ በሌሎች መጽሐፍትን የምታዩ ከሆነ ይሄ ሰው ትልቅ የእግዚአብሔር ስራ የሰራ፣ ቤተ መቅደሱን ከመስራት አኳያ ትልቅ ሚና የተጫወተ ሰው ነው። በተለይ ዘካርያስ ምዕራፍ 6 ቁጥር 1ንና ዕዝራ ምዕራፍ 4 ቁጥር 16ን ስትመለከቱ ይሄ ከነ ዘሩባቤል ጋር ከነ ዕዝራ ጋር የእግዚአብሔርን ስራ በመስራት፣ ሊቀ ካህናት አገልግሎትን በመምራት በጣም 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 ትልቅ አስተዋጽኦ ያደረገ ሰው ነበረ። ይህ ብቻ አይደለም። ዕዝራ ምዕራፍ 5 ቁጥር 2ንም መመልከት ትችላላችሁ። እንደገና ነህምያ ምዕራፍ 7 ቁጥር 7 ላይ፣ ሐጌ ምዕራፍ 1 ቁጥር 1ን ስትመለከቱ የእግዚአብሔር ቤት ስራ በተሰራ ቁጥር፣ ቤተ መቅደሱ ሲሰራ፣ እንደገና ቅጥሩን በተገነባ ቁጥር ሁሉ ታላቁ ካህን ኢያሱ እየተባለ ይነገር ነበር። ይህንን ሰው ነው እንግዲህ ሰይጣን ሊከሰው የመጣው።
ይህንን ሰው ሰይጣን ሊከሰው ይመጣና በእግዚአብሔር ፊት ቆመ ይላል እግዚአብሔር ቃል። ቆመ ይላል። አንዳንድ ጊዜ እግዚአብሔርን ስራ ስትሰሩ፣ ጌታን ስትከተሉ፣ ጌታን ስታመልኩ፣ ከእግዚአብሔር ጋር ግንኙነታችን ጥሩ ሲሆን ከሳሾች ይበዛሉ። ከነዚያ ከሳሾች ዋነኛው ደግሞ ሰይጣን ነው። ሰይጣን ይከሰው ዘንድ መጥቶ ባጠገቡ ቆመ ይላል። ለምንድን ነው ሰይጣን የመጣው? ለምን ሊያደርግ ነው? ሊከሰው፣ ክስን በቃ ለማሳደግ፣ ባላንጣው ለመሆን፣ ባለጋራው ለመሆን፣ የሰራውን መልካሙን ስራ ሳይሆን እሱ በሱ ላይ የታየውን ድክመት አጉልቶ ለማሳየት ሰይጣን መጣ ይላል። ለምን? ተመልከቱ፣ የእግዚአብሔር ቃል የሚለው ያለ ምክንያት አይደለም የመጣው ሰይጣን። ቁጥር 3 ተመልከቱ። ቁጥር 3 ላይ ኢያሱ ይላል ምን ሆኖ ነበር? እድፋም ልብስ ለብሶ ነበር። ኢያሱም እድፋሙን ልብስ ለብሶ ነበረ። ያንን እድፋም ልብስ ለብሶ በመልአኩ ፊት ቆመ ይላል እግዚአብሔር ቃል። ስለዚህ ሰይጣን የመጣው ለምንድን ነው? በእድፋም ልብሱ ምክንያት ኢያሱን ምን ሊያደርገው? ሊከሰው ነው የመጣው። እንግዲህ ተመልከቱ፣ ይሄ ሲሆን ይህንን ታላቁን የእግዚአብሔር ካህን የሆነውን ኢያሱን ያዩ ሁለት agent ኦች ነበሩ። የመጀመሪያው agent ሰይጣን ነው። ምኑን ነው ያየው? አሁን የለበሰውን እድፋሙን ልብሱን ነው ያየው። በቃ ይሄ ነው የሚታየው። ሁለተኛው ያየው እግዚአብሔር ነው። እግዚአብሔር እድፋሙን ልብሱን አላየም? አይቷል። ግን እግዚአብሔር እድፋሙን ልብሱ ያሁኑን ብቻ ሳይሆን ትላንት እሱ ያለፈበትን ሕይወት፣ የከፈለውን ዋጋ፣ ያገለገለውን አገልግሎት፣ የነበረውን ድካም፣ ለእግዚአብሔር ስራ ይሄ ሰው የወጣበትን የወረደበትን የትላንትናውን እሱንም ጭምር እግዚአብሔር አየ። እግዚአብሔር የተመለከተ ነው። እግዚአብሔር ተመለከተ። ሰይጣን ሲያያችሁና እግዚአብሔር ሲያያችሁ አንድ አይደለም። ሰይጣን የሚያየው ምን ነው? ድካማችሁ፣ የቆሻሸችሁበትን፣ የደከማችሁበትን፣ የጎደላችሁበትን ነው የሚያየው። እግዚአብሔር ደግሞ የቱን ነው የሚያየው? የሰራችሁትን መልካሙን ነገር፣ ህይወታችሁን ተመልከቱ። እዚህ ጋር እንደምለው ኢያሱም እድፋሙን ልብስ ለብሶ በመልአክ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ አውልቁ አለ ይላል። ሰይጣን የመጣው ሊከሰው ነው። ለምን? አድፏላ፣ ቆሽሿላ። እግዚአብሔርስ ምንድን ነው ያለው? ካየው በኋላ ሰይጣን ሊከሰው እንደመጣ ሲያይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ አለው ይላል። ከዛስ ስለ ኢያሱ እግዚአብሔር ምን አለ? ይሄ ከእሳት የተነጠቀ ትንታግ አይደለምን? ኢያሱ ከእሳት የተነጠቀ ትንታግ፣ በእሳት ውስጥ ያለፈ አገልጋይ መሆኑን ሰይጣን ግድ የለውም ለሱ፣ credit አይሰጠውም። ለዚህ ግን ምንድን ነው የሚፈልገው? ማደፉን፣ መቆሸሹን፣ አንሶ መታየቱን ያንን ነው የሚፈልገው። ስለዚህ ሊከሰው መጣ። እግዚአብሔር ደግሞ ያ ቆሻሻው ልብሱ ግድ የለም። ምን አለው? ይሄ በእሳት ውስጥ ያለፈ ትንታግ ነው አለው። አንዳንድ ጊዜ እኔ ለእግዚአብሔር እንደዚህ ስራ እየሰራው፣ እግዚአብሔርን እያመለኩ፣ እግዚአብሔርን እየተከተልኩ፣ ለእግዚአብሔር የሚገባኝ አገልግሎት እየሰጠው እግዚአብሔር አያየኝም እንላለን። አንዳንድ ጊዜ ሰይጣን ሲከሰን፣ ክሱ ሲያበዛ፣ ሲያበረታ፣ ባለጋራችን ሲሆን፣ ሲያስጨንቀን፣ መከራው ሲያስጨንቀን ምንድን ነው የምንለው? እግዚአብሔር እኛን ያየናል፣ ይሰማናል ይላል። ለካ እግዚአብሔር ያያል። አሜን ነው። እግዚአብሔር ያያችኋል። Credit ሰዎች አይሰጧችሁም፣ እግዚአብሔር ግን ያያችኋል። እንዲሁ አንዳንድ ጊዜ አገልግላችሁ ስትመለሱ የሚያመሰግናችሁም የለም። እሺ አለማመስገን ሌላ፣ የሚከሳችሁ ይበዛባችኋል። ግን እግዚአብሔር ለካ ያያል። በየትኛው መንገድ እንዳለፍን እግዚአብሔር ያያል። በምን አይነት ድካም ውስጥ እንዳለፍን እግዚአብሔር ያያል። ልባችን ለእግዚአብሔር ምን ያህል እንደሚቀና እግዚአብሔር ያያል። አሻግሮ እግዚአብሔር ያያል። ጠዋት አገልግዬ ነበር እዚህ የመጣሁትና የማገለግልበት ቦታ ላሉ ወንድሞች እነግራቸው ነበር። ሚቺጋን እያለሁ አንድ ችግር ገጥሞኝ ነበር እና በዚያ ውስጥ ሆኜ እየጸለይኩ እያለሁ አንድ ሮይ ዲክ የሚባል ፓስተር ነበረ የምናገለግልበት ቦታ። እና ፓስተሩ እንዲህ አለኝ፣ ይኸውልህ አለኝ፣ ሳሙኤል፣ አንተ የምታየው እኮ አንተ አጥር በፊት ቢኖር የፊት ለፊትህን future ህን የምታየው በቀዳዳ በኩል ነው የምታየው አለ። እኛ ሁልጊዜ በቀዳዳ በኩል የነገ ነገራችን ምን ይሆን ብለን እንዲህ እናያለን አለ። እግዚአብሔር ግን ከአጥሩ ባሻገር ነው የሚያየው አለ። በቀዳዳ አያይም እግዚአብሔር። እንኳን አጥር ተራራ ቢኖር ተራራው ይጋርደናል። እግዚአብሔር ከተራራው በስተማዶ ያለው ነገር ይታየዋል። የነገ ብቻ አይደለም፣ ትላንትና የተረሳው ነገራችን እግዚአብሔር ያያል። ትላንትና ለስሙ የቆምንበትን፣ ለስሙ የወጣንበትን፣ የወደቅንበትን፣ የተነሳንበትን፣ ያገለገልንበትን፣ እጃችን የዘረጋንበትን፣ በፊቱ የተንበረከክንበትን፣ እምባን ያፈሰስንበትን። እነ ኢያሱ እኮ የእግዚአብሔርን ስራ ሲሰሩ ልብሳቸውን እንኳን አይቀይሩም ነበር ነው የሚለው እግዚአብሔር ቃል። ልብሳቸውን እንኳን ሳይቀይሩ የእግዚአብሔርን ስራ ሰርተው ቤተ መቅደሱን ገንብተው ግን ባንዴ ልብሱ ስለቆሸሸ ሰይጣን ሊከሰው መጣ። ግን እግዚአብሔር የቆሸሸው ልብሱን ሳይሆን፣ በቆሸሸው ልብሱ ምክንያት መክሰስ ሳይሆን ትላንት ያለፈበትን እግዚአብሔር ያያል። Credit ኡን እግዚአብሔር ይወስዳል። ዛሬ የእግዚአብሔር ስራ ስትሰሩ፣ ስትደክሙ፣ ስትጥሩ፣ ስትለፉ ምንም እንኳን በቃ ከሰው ፊት ሰው thank you የሚላችሁ እንኳን ቢኖር ደስ ይበላችሁ፣ እግዚአብሔር ያያል። ሰይጣን ብቻ አይደለም የሚያያችሁ፣ ከሳሽ ብቻ አይደለም የሚያያችሁ፣ እግዚአብሔርም እኛን ያየናል የሚለው። አንድ ጥያቄ ግን ልጠይቃችሁ። ኢያሱ መቆሸሽ ነበረበት ወይ? ልብሱ መቆሸሽ ነበረበት ወይ? መቆሸሽ አልነበረበትም። ካህንን የማይመጥን፣ ለካህን የማይሆን፣ አንድ ካህን ሊለብሰው የማይገባው ልብስ ነው ኢያሱ የለበሰው። ምን አይነት ልብስ? ቆሻሻ ልብስ ነው የለበሰው። ያደፈ ልብስ ነው የለበሰው። እንደዛ መልበስ አልነበረበትም። ታውቃላችሁ፣ አሁን እኔ እዚህ ጋር ስነግራችሁ ኢያሱን ብቻ አይደለም እኮ የሚመለከተው። እግዚአብሔር በብሉይ ኪዳን ዘመን ላሉ ሰዎች በሰውም ስለ አንድ ሰው መልእክት ሲሰጥም የሆነ object ም መልእክት ሲሰጥ ህዝቡን እስራኤልን የሚወክል መልእክት ነው እየሰጠ ያለው። ታስታውሳላችሁ? ለትንቢተ ሕዝቅኤል ላይ እንደዚያ በሸለቆ ውስጥ የደረቁ አጥንቶች ስለ እነሱ አሁን ሲናገር ስለ አጥንቱ አይደለም እግዚአብሔር እየተናገረ ያለው። ስለ ማን ነው እየተናገረ ያለው? ስለ እስራኤል ህዝብ ነው። እስራኤል ህዝብ ምን አለ? ተስፋችን ተቆርጧል፣ እግዚአብሔር ረስቶናል፣ ትቶናል፣ ፈጽመን ደርቀናል ብሎ ስላሉ በቃ ለነሱ የሚሆነው መልእክት እንዲወስዱ ሸለቆ ውስጥ ወሰደው። Literally እኮ አይደለም፣ በራእይ ነው የሚያሳየው። ወስዶ በሸለቆ ውስጥ የደረቁ አጥንቶች ነበሩና እነዚያን አሳይቶ በህይወት ይኖራሉ። አዎ ጌታ ሆይ አንተ ታውቃለህ። እና ለነዚያ ትንቢት እንዲናገር ተነስተው እነዚህ በህይወት እንዲኖሩ ካደረገ በኋላ ይሄ መልእክት እኮ ስለ አጥንቶቹ አይደለም፣ ስለ ማን ነው? ስለ እስራኤል ህዝብ ነው አለ ጌታ። ስለ እስራኤል ህዝብ ነው። እስራኤል ህዝብ ተስፋችን ተቆርጧል፣ ፈጽመን ተረስተናል፣ እግዚአብሔር ትቶናል፣ ደርቀናል ብለዋል። አሁን ግን መልእክት ንገራቸው፣ ህዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁ ውስጥ አወጣችኋለሁ ብሎ ይናገራል። አሁን የኢያሱንም ስትመለከቱ ስለ ኢያሱ ይሄ ግል ኢያሱን የሚመለከት ነገር አይደለም። ራእዩ ምኑን የሚመለከት ነው? እስራኤል ህዝብ ቆሽሿል፣ ተበላሽቷል፣ ኃጢአትን ሰርቷል፣ ከእግዚአብሔር ፊት ፊታቸውን መልሰዋል። ስለዚህ የቆሸሸ ያደፈ ነገር ስላላቸው ከዛ ካደፈና ከቆሸሸ ነገራቸው እንዲመለሱ ነው እየተናገረ ያለው። ስለዚህ ሰይጣን እየከሰሳቸው ነው። እንደ ህዝብ እግዚአብሔር እንደሚያመልክ ህዝብ ሳይሆን በእግዚአብሔር ፊት ሲቀርቡ የማይገባቸውን አይነት አኳኋን ይዘው እየቀረቡ ስለነበረ ምን ይላቸዋል እግዚአብሔር? ስለ እነሱ ነው የሚናገረው። በነገራችን ላይ መቆሸሽ ነበረበት ወይ እስራኤል ህዝብ ብላችሁ ትላላችሁ? አልነበረበትም። ተመልከቱ፣ ስለ ልብስ እኮ ልብስ አንዳንድ ሰዎች ልብስ እኔ ይመለከተኛል እንዴ? ልብስ እኔ ከልብስ ጋር እግዚአብሔር ጉዳይ አለው ወይ ይላሉ። ጉዳይ የለውም እግዚአብሔር? አለው። በእስራኤል ዘመን እግዚአብሔር ጉዳይ አለው። በተለይ ካህናት የሚለብሱት ልብስ ጉዳይ አለው፣ ምክንያት አለው፣ መልእክት አለው። እንዲሁም መጽሐፍ ቅዱስ ግለጡ አልላችሁም፣ ግን ዘጸአት ምዕራፍ 22 ከቁጥር 1 እስከ 4 ድረስ ያለውን ላንብብላችሁ። እንደዚህ ነው የሚለው። አንተም ወንድምህን አሮንን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ወደ አንተ አቅርብ። አሮንንም ልጆች ናዳብን፣ አብዩድን፣ አልዓዛርን፣ ኢታምርንም አቅርብ። የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑ ተናገር። የሚሰሯቸው ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፉድ ቀሚስ፣ ዥንጉርጉር ሸሚዝ፣ መጠምጠሚያ፣ መታጠቂያ። እነዚህም ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆች የተቀደሰ ልብስ አድርጉ ይላል። ካህናት የሚለብሱት ልብስ መልእክት አለው። እንቅልፍ አይወስደንም አይደለም? Okay። ካህናት የሚለብሱት ልብስ ለምንድን ነው ሲባል አንደኛ የተቀደሰ ነው ይላል። ለቅድስና ይሄ የምናገለግለው ቅዱስ መሆኑን፣ እግዚአብሔር ቅዱስ መሆኑን፣ እኛ የተቀደስን ሰዎች መሆናችንን፣ አገልግሎቱ የተቀደሰ መሆኑን የሚገልጥ ነው ልብሱ። ዝም ብሎ ልብስ አይደለም። ዝም ብሎ ተራ ልብስ አይደለም። እንደዚህ ነው የተቀደሰው ልብስ። የአዲስ ኪዳን መጽሐፍ በሚገባ ልብስ ሰውነታችሁን ሸልሙ እኮ ነው የሚለው። የብሉይ ኪዳን ካህናት የተወሰኑ ናቸው። እኛ ደግሞ የአዲስ ኪዳን አማኞች ሁላችን ካህናት ነን። ስለዚህ በሚገባ አለባበስ ሰውነታችን እንድንሸፍን ይናገራል። የተቀደሰ ብቻ አይደለም፣ ለክብር የሚሆን ማለት ነው። ልብስ በምንለብስበት ጊዜ ምን ይሆናል? ለምን ነው የምንለብሰው? የለበሱ ሰዎች ክብራቸው እንዲታይ፣ ሞገሳቸው እንዲታይ። ለምንድን ነው ጥሩ ልብሶችን የምንለብሰው? ለምንድን ነው የክት ልብሶችን የምንለብሰው? ለጌጥ ብቻ ሳይሆን ለቅድስናም ለጌጥም ለክብርም እንዲሆን ይላል። ክብር ታውቃላችሁ፣ የምንለብሰው ልብስ ንጹህ መሆኑ ለክብርም ለቅድስናም ያ የልብሱ ጉዳይ ብቻ ሳይሆን ሰዎች ህይወታቸው የተቀደሰ እንዲሆን፣ ሰዎች ህይወታቸው የተከበረ በሞገስ በእግዚአብሔር ሞገስ ውስጥ የሆነ እንዲሆን ነው የሚፈልገው እግዚአብሔር። አሜን ነው። እግዚአብሔር ህይወታችን የተከበረ እንዲሆን ነው የሚፈልገው። ጠላት ምንድን ነው የሚፈልገው? ማራቆት ነው የሚፈልገው አይደለም? ራቁትነት የውርደት ምልክት ነው። በመጽሐፍ ቅዱስ ውስጥ ሰዎች ተራቆቱ ማለት ምን ሆነ ማለት ነው? ውርደት፣ አዋረዳቸው። አንዳንድ ሰዎች መራቆታቸውን እንደ ጌጥ እንደ ክብር ነው። ለክርስቲያኖች ራቁትነት የውርደት ምልክት ነው። አልሰማችሁም? ሰዎች ሲዘምሩ ራቁትን እዘላለሁ ይላል። No፣ ራቁትን ለምን ነው የምትዘለው? መልኮል ናቀችኝ ራቁትን ዘልዬ ምናምን የሚሉ ሰዎች እንሰማለን። እንዴ! በነገራችን መልኮን ያልተቀየመ ዘማሪ ኢትዮጵያ ውስጥ የለም። ሁሉም ተነስቶ በቃ መልኮን ንቃኝ፣ መልኮን ንቃኝ። የ25 ዓመት ሴቶች ልጆችም ተነስቶ መልኮን ንቃኝ፣ መልኮን ንቃኝ። ሴት ልጅ ራቁቷን ዘላ ሰው ናቀኝ ማለት ልክ ነው አይደለም? ሸፍኑ። ራቁትነት የውርደት የኃጢአት ምልክት ነው። በመሰረቱ ዳዊት በዚያን ጊዜ ራቁቱን መዝለል አልነበረበትም። ምንድን ነው ማድረግ የነበረበት? የእግዚአብሔር ታቦት በሰረገላ እየተጎተተ እሱ ዘለለ። መቅሰፍትም ስብራትም እዛ ጋር ይሆን ነበረ። ታውቃላችሁ። መዝለሉ ጥሩ ሆኖ አንደኛ የራቁቱን መዝለል አልነበረበትም። ሁለተኛ የእግዚአብሔር ታቦት በሰረገላ ላይ እየተጎተተ የነበረውን አንስቶ በካህናት ትከሻ ላይ በሌዋውያን ትከሻ ላይ መጫን ነበረበት። ያንን አላደረገም። ሰዎች የሚያዩት ይህን ነው። አንዳንድ ጊዜ ይሄ የካህናት ልብስ የቅዱሳን ልብስ ለክብርም ነው፣ ለሞገስም ነው። እግዚአብሔር የክብር አምላክ ነው። እግዚአብሔር የሞገስ አምላክ ነው። የምትለብሱት ልብስ ለጌጥ ነው። የምትለብሱት ልብስ ለክብር ነው። የምትለብሱት ልብስ ደግሞ ለቅድስና ጌጥ ይላል። ለጌጥም እንዲሆን እንደዛ አድርጉ ይላል። ስለዚህ ኢያሱ ወደዚህ ሲመጣ ልብሱ ቅድስናውን የሚወክል፣ ልብሱ ክብሩን የሚወክል፣ ልብሱ ጌጡን የሚወክል መሆን ነበረበት። ነገር ግን ምን አላደረገም? እድፋም ልብስ ለብሶ በመላእክት ፊት ሊታይ መጣ። ይህንን ምክንያት አድርጎ ሰይጣን ምን አደረገ? ከሰሰው ይላል። ከሰሰው። ዛሬም ሰይጣን በድካማችን ምክንያት ይከሳል እና የእስራኤል ሕዝብ ረክሷል። የእስራኤል ሕዝብ አድፏል፣ ቆሽሿል፣ ኃጢአት ሰርቷል። በኃጢአት ምክንያት ቅድስናው፣ ክብሩና ጌጡ ተበላሽቷል። ይህንን ነው እግዚአብሔር ለማሳየት የሞከረው። ከዚህ የተነሳ ህዝቡን ሰይጣን ይከሳቸዋል፣ የመረጣቸውን ይከሳቸዋል። ግን አንድ ነገር አለ። እግዚአብሔር ሰይጣን የሚከስበትንና ከዛ የተነሳ በህዝቡ ላይ የሚመጣውን መከራና አበሳ ያርቃል የሚለው። አበሳህን ካንተ አርቄአለሁ። እንደነገርኳችሁ ይህን ልብስ ለብሶ ኢያሱ መጣ። ሰይጣን መጥቶ በቀኙ ቆመ ይላል። ልብ በሉ። ይሄ ምን ማለት ነው? በፍርድ ቤት ዳኛ እዛ ጋር ቢቀመጥ ወደ ዳኛው ፊት አንዱ ተከሳሽ ሲመጣ ክሱን የሚያባብሰው ያ ከሳሹ መጥቶ በቀኙ በኩል ነው የሚቆመው፣ ወይም ደግሞ ጠበቃው በጎኑ በኩል ነው የሚቆመው። ስለዚህ ሰይጣን መጥቶ በቀኙ ቆመ ይላል። ምን ሊያደርግ? ሊከሰው። ይኸው እድፋም ልብስ ለብሷል ሊለው በመጣ ጊዜ ልክ ነው። እግዚአብሔር አየው። እግዚአብሔር ይገስጽ አለው ይላል። ክብር ለእርሱ ይሁን። እግዚአብሔር ይገስጽ አለው። አልከሰሰውም እኮ፣ ለመክሰስ እግዚአብሔር እድል አልሰጠውም። ሰይጣን እንዲከሰው እድል አልሰጠውም። እግዚአብሔር ይገስጽ፣ ኢየሩሳሌም የመረጠ እግዚአብሔር ይገስጽ። ይሄ ከእሳት የወጣ ትንታግ ነው። አንተ እንደሚከሰው አይደለም። አንተ ቆሻሻው ነው ያየኸው። አንተ ማደፉን ነው ያየኸው። አንተ የልብሱን መቆሸሽ ነው ያየኸው። እኔ ግን የማየው ከእሳት ውስጥ የወጣ ትንታግ መሆኑ ነው ያየሁት። ክብር ለእግዚአብሔር ይሁን። ሰይጣን መቆሸሻችን ያያል፣ መድከማችን ያያል፣ የእምነታችን ማነስ ያያል፣ በኃጢአት መውደቃችን ያያል፣ ችግረኞች መሆናችን ያያል፣ ምስኪኖች መሆናችን ያያል። እግዚአብሔር ግን የሚያየው በልጁ በኢየሱስ ክርስቶስ በኩል እኛ ከእሳት ውስጥ የወጣን መሆናችንን ያያል። አገልግሎታችን ያያል። በእርሱ ላይ ያለ እምነታችን ያያል። እግዚአብሔር የተመሰገነ ይሁን። እግዚአብሔር እኛን ከማየቱ የተነሳ፣ አንቺን እግዚአብሔር ከማየቱ የተነሳ፣ እናንተን እግዚአብሔር ከማየቱ የተነሳ፣ እኔን እግዚአብሔር ከማየቱ የተነሳ ሰይጣን ሊከሰን እድል ፈንታ የለውም። ሊከሰው ሊመጣ ይችላል። መጥቷል እኮ፣ ግን አልከሰሰውም። የሚገርማችሁ ነገር መጥቷል ሊከስ፣ ግን እግዚአብሔር አልፈቀደለትም። ከሳሽ መኖሩ አይደለም ዋናው፣ ከሶናል ወይ ነው። እንዲከስ እግዚአብሔር አይፈቅድም። እኔን እንዲከሰኝ እግዚአብሔር አይፈቅድም፣ አይፈቅድም። እግዚአብሔር አይፈቅድም በሉ፣ አይፈቅድም። የሰው ልጅ ፍርድ በምድር ላይ ይጣመም ዘንድ ጌታ እሺ አይልም ይላል መጽሐፍ ቅዱስ። አልፈቀደለትም። ከዛ እንዲህ ያለው፣ እንደዚህ ነው ያለው። ወዲያውኑ ጌታ ምንድን ነው ያለው? ይህንን እድፋሙን ልብስ ከሱ ላይ አውልቁ አለ ይላል። አውልቁ፣ እድፋሙን ልብስ አውልቁ አለ። በፊቱ የቆሙትን እድፋሙን ልብስ ከሱ ላይ አውልቁ አላቸው። እነርሱንም አበሳህን ካንተ አርቄዋለሁ። እስከዚህ ድረስ ሰይጣን ምን አለ? ምን አለ? ምንም አላለም። ምንም። ህዝቡን ይሄንን እድፋሙን ልብስ ከሱ ላይ አርቁት፣ አውጡት፣ አውልቁት ካለ በኋላ ልክ እድፋሙን ልብስ ሲያወልቁ እንዲህ አለ፣ አበሳህን ካንተ አርቄአለሁ። በአጠገቡ ሰይጣን ቆሞ እያለ እኮ ነው። ሰይጣን እየሰማ እንዲህ አለው፣ አበሳህን ካንተ አርቄአለሁ አለው እግዚአብሔር። እግዚአብሔር ምን አይነት አምላክ ነው? አበሳን የሚያርቅ አምላክ ነው እግዚአብሔር። መከራን የሚያርቅ አምላክ ነው እግዚአብሔር። ቀንበር የሚሰብር አምላክ ነው እግዚአብሔር። ሰይጣን እያየ እኮ ነው። ሊከስ ዶሴው ይዞ መጥቶ እኮ ነው። የክሱን ቃል በጣም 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 አዘጋጅቶ መጥቶ እኮ ነው። ደግሞ ለመክሰስ እኮ ይችላል እኮ፣ አለው። የክስ መዝገብ መክፈት፣ ፋይል መክፈት ይችላል። ግን እንዲህ አለው፣ እሱ ሳይከስ እግዚአብሔር እንዲህ አለ፣ አበሳህን ካንተ አርቄአለሁ ልጄ። ሃሌሉያ። ተመልከቱ። ከዛስ በኋላ ጥሩ ልብስም አለብስሃለሁ አለ። አንተ ቆሽሸሃል፣ አንተ አድፈሃል። በዚህ ምክንያት ሰይጣን እየከሰሰ ነው። እኔ ያንተን አበሳ ካንተ አርቄያለሁ፣ ግን አሁን ጥሩ ልብስ አለብስሃለሁ፣ የተሻለ ልብስ አለብስሃለሁ። በጣም ደስ የሚለው ሰይጣን ክስ ብቻ ነው ያለው። እግዚአብሔር የተሻለ ነገር አለው። ያደፈውን አውልቆ ንጹሕን የማልበስ ባለጠግነት አለው እግዚአብሔር። አሜን ነው ወይ? እግዚአብሔር ያደፈው ነገራችን፣ የቆሸሸው ነገራችን ከኛ ላይ አንስቶ ጥሩ ልብስ የማልበስ፣ ንጹህ የሆነውን፣ የከበረውን፣ ውብ የሆነውን፣ ጌጥ ያለውን፣ ሞገስ ያለውን የማልበስ ብቃት አለው እግዚአብሔር። እግዚአብሔር ባለጸጋ ነው። ገርሞኛል። ሰይጣን እኮ ምንም ማሻሻያም አይሰጥም እኮ። አድፈሃል ብሎም አይናገርም። ላደፍከው መፍትሄ ይሄ ነው፣ እንደዚህ የሆነ ተሻሻል ብሎም አይልም። ብቻ ክስ ይዞ ይመጣል። እግዚአብሔር ደግሞ መከራችን ያያል፣ ማደፋችን ያያል፣ መድከማችን ያያል። ያንኑን ርኩሰታችንን፣ ያንኑ ጉድፋችን ከኛ ላይ ያነሳና ጥሩ ልብስ እግዚአብሔር ይሰጣል። በእኛ እጅ ያለው ይቆሽሻል፣ በእግዚአብሔር እጅ ግን ንጹህ ነገር አለ። አሜን። አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ንጹህ ጥምጥም በራሱ ላይ አድርጉት አለ። እርሱም በራሱ ላይ ንጹህ ጥምጥም አደረጉለት ይላል። ልብ ብላችሁ ስሙ። በጣም የሚገርም ነገር ነው። ያስደነቀኝና ያስጨፍረኝን ልንገራችሁ። ንጹህ ልብስን አደረጉለት፣ አለበሱ ይላል። ልክ ንጹህ ልብስ ካለበሱ በኋላ ምን ሆነ? የእግዚአብሔር መልአክ በአጠገቡ ቆሞ ነበር። ቅድም ማን ቆሞ ነበር? ሰይጣን ቆሞ ነበር። ተመልከቱ። ምንድን ነው የሚለው? ቁጥር 1 ላይ ታላቁን ካህን ኢያሱን በእግዚአብሔር ፊት ቆሞ ነበረ፣ ሰይጣንም በስተቀኙ ቆሞ ነበር ይላል። Okay፣ ለምንድን ነው ሰይጣን እድፍ ልብሱ በላዩ ላይ በነበረ ጊዜ ማን ነው የመጣው? ሰይጣን ነበረ። ይከስ የነበረው፣ ለመክሰስ የመጣው ሰይጣን ነበረ ባጠገቡ የቆመው። አሁን ደግሞ እግዚአብሔር ልብሱን አውልቁለት፣ ቆሻሻውን አውልቁለት፣ ያደፈውን ልብሱን ከላዩ ላይ አስወግዱ፣ ንጹሑን ጥምጥም አልብሱት ብሎ ከዛ እነሱ መልእክተኞቹ ንጹሑን ልብስ አልብሰው ላዩ ላይ ንጹህ ጥምጥም አድርጎ ጥሩ ልብስ ካለበሱ በኋላ ሰይጣን disappeared። አታዩት? ማንን ነው የምታዩት? የእግዚአብሔር መልአክ ባጠገቡ ቆሞ ነበር። ጉዳዩ የሰይጣንና የኢያሱ ጉዳይ ሳይሆን፣ የሰይጣን መክሰስ የኢያሱ መከሰስ ሳይሆን፣ የእግዚአብሔር ለእርሱ መሟገት፣ የእግዚአብሔር ተሃድሶና የእሱ መታደስ ሆነ። ይሄ ክፍል ምን ተብሎ ይጠራል? የ cleansing of Joshua ይባላል። የኢያሱ መታነጽ ተብሎ ነው የሚታወቀው። መታነጽ፣ መታደስ። በድካማቸው እግዚአብሔር ሰዎችን አይጥላቸውም። ከዛ ሰይጣን ሳይከሰው ጥቁሩ ጥምጣሙ ከለበሰ በኋላ፣ ልብሱ ከተቀየረ በኋላ፣ በራሱ ላይ ንጹህ ጥምጥም ከጠመጠሙለት በኋላ ሰይጣን ጠፋ። የወንድሞች ከሳሽ ምን ሆነ ይላል መጽሐፍ ቅዱስ? ወደቀ ይላል። ግን እዚህ ጋር ምን ይላል? መልአኩ መጥቶ ባጠገቡ ቆመ። የማ መልአክ? የእግዚአብሔር መልአክ። መልአኩ ቆመ፣ መልአክ ቆመ አይልም እዚህ ጋር የእግዚአብሔር ቃል። ማን ቆመ ይላል? የእግዚአብሔር መልአክ ቆመ ይላል። መልአክ ቆመ አይልም። የእግዚአብሔር መልአክ ቆመ። ብሉይ ኪዳን ስታጠኑ መልአክ መልአክ የሚል ከሆነ መልአክ ነው። የእግዚአብሔር መልአክ ብሎ ካለ ደግሞ Christophany ይባላል። በብሉይ ኪዳን የተገለጠው ክርስቶስ ኢየሱስን ነው። ኢየሱስ ክርስቶስ በብሉይ ኪዳን የእግዚአብሔር መልአክ፣ በመልአክ መልክ የተገለጠውን ኢየሱስ ክርስቶስን የእግዚአብሔር መልአክ ነው የሚለው። መልአክ ብቻ ካለ ግን ወይ ገብርኤል ወይ ሚካኤል ሊሆን ይችላል። የእግዚአብሔር መልአክ ካለ ግን ማን ነው? ጌታ ኢየሱስ ክርስቶስ ነው። Christophany፣ angelophany ተብሎ ነው የሚጠራው። ይሄ ክርስቶስ በመልአክ መልክ በብሉይ ኪዳን የተገለጠበት ሂደት ማለት ነው። ይህንን ሐዋርያው ጳውሎስ ሲናገር ጌታ ባጠገቤ ቆሞ አበረታኝ፣ ከአንበሳውም አፍ ዳንኩኝ። ጌታ ባጠገቤ ቆሞ፣ ሙግቶች ነበሩኝ፣ ከሳሾች ነበሩኝ፣ ጠላቶች በእኔ ላይ በርትቶ ነበረ።
አንበሳው በርትቶ ነበረ። የወንጌል ስብከቱ ስራ በእኔ ይፈጸም ዘንድ አሕዛብም እንዲሰሙ ጌታ ባጠገቤ ቆሞ አበረታኝ። ዛሬ እግዚአብሔር ባጠገባችን ባይቆም ኖሮ፣ እግዚአብሔር በጎኗ ባይቆም ኖሮ፣ በወጣንበትና በገባንባቸው ሁኔታዎች ሁሉ እግዚአብሔር ባጠገባችን ቆሞ ባይሆን ኖሮ ይህንን ዘመን መሻገር ባንችል ነበር። ወንድሞች፣ አበሳህን ካንተ አርቄአለሁ አለ። መከራህን ካንተ አርቄአለሁ፣ ቀንበርን ካንተ ሰብሬአለሁ ማለት ብቻ ሳይሆን ሰይጣን ከተሸነፈ በኋላ ጌታ ባጠገቡ ቆመ። ጌታ በእናንተ አጠገብ ይቁም ወንድሞች። ይከሳል ሰይጣን፣ ትክክል ነው፣ ይከሳል። በጣም አሁንም ይከሳል። ድካማችሁን አይቶ ይከሳል። ጉድለታችሁን አይቶ ይከሳል። የሆነ ነገራችሁን ሲያይ ይከሳል። ግን ጌታ ጠበቃችሁ ነው። ጌታ ባጠገባችሁ ነው። እግዚአብሔር ባጠገቤ የቆመበትን ቀን አስታውሳለሁ። የተከሰስኩበት ቀን፣ አገልግዬ የተከሰስኩበት፣ የእግዚአብሔር ስራ ሰርተን የተከሰስንበት፣ ክብራችን የተዋረደበት፣ በሰዎች የተናቅንበት፣ የተሰደብንበት፣ የተረገምንበት ጊዜያቶች ነበሩ። እግዚአብሔር ያንን አሳልፎ ምን አደረገ? በቃ አበሳችንን አራቀው። አበሳን ካንተ አርቄያለሁ። ዛሬ ይሄ ለእያንዳንዳችን እዚህ ላለን መልእክት ነው። እግዚአብሔር አበሳችንን ያርቀዋል ማለት ነው። ሐዘናችንን ያርቀዋል። ሰይጣን እየከሰሰ ያንንም ያንን ከዛ ጋር እያጋጨ ምድራችንን በደም ያጨማለቀበትን ያንኑን አበሳችንን እግዚአብሔር ሲያርቀው በዓይናችን እናያለን። ለምን? በአጠገባችን ከሚቆመው ከጌታ የተነሳ። ሃሌሉያ። ምናልባት የምታስታውሱ ሰዎች ልትኖሩ ትችላላችሁ። በአይወማ የሚባል ነበር ድሮ በደርግ ጊዜ። አይወማ ውስጥ ታዳጊ ወጣቶች የሚል አለ። እዛ ከቀበሌ ተገደን እዛው ገብተን በኋላ ቤተ ክርስቲያን ውስጥ እንዘምራለን። መዝሙር በጣም እወዳለሁ እኔ፣ በደንብ ነው የሚዘምረው። እንደ ወንድም እንደ ሰለሞን ባይሆንም እንደ ሰለሞን በሌሉበት ቦታ አጋጣሚውን አይቼ እየወጣው ይዘምር ነበር። እና ዘምረን ስንመለስ ቀበሌ እስር ቤት እንገባለን። ከዛ አንድ የሆነው ነገር በህይወት አልረሳም። ልክ ከቀበሌው ያወጡና ጸጉራችን ተላጨ። ጸጉራችንን ከላጩ በኋላ ምን ቢያደርጉን ጥሩ ነው? ወደ ከቀበሌ ካለበት ቦታ ራቅ ብሎ ገበያ አለ። ከዛ ገበያ የዕቃ ሳጥን ተገዝቶ ነበር። ያንን የዕቃ ሳጥን በተላጨው ጸጉሬ ላይ አሸክሞኝ ከኋላ ጴንጤ ጴንጤ እያሉ ያስከዱኝ ነበር። ያን ቀን የተሰማኝን ውርደት አልረሳውም። ከዛ በኋላ ተነስቼ እኔ ወደ ናዝሬት ሄድኩኝ። አዲስ አበባ አገልግሎት ሳገለግል ምናምን ቆይቼ ኮንፈረንስ ተዘጋጅቶ በኮንፈረንስ የእግዚአብሔርን ቃል ለማካፈል ተጠራሁ። ሲጠራ ከመኪና እንደወረድኩ የተቀበለኝ ሰው ጸጉሬን የላጨው ሰው ነበር። የቤተ ክርስቲያን ሽማግሌ ሆኖ ነገሩን እግዚአብሔር ቀይሮ አየሁት። እሱንም እግዚአብሔር ታድጎ፣ እሱንም ከጥፋት መልሶ፣ የኔንም መከራ ከኔ ላይ አንስቶ አሁን በእናንተ ፊት ስናገር ቀላል ነው። አበሳን ካንተ አርቄያለሁ። የተጎዳበትን፣ የተሰበርክበትን፣ ያዘንክበትን፣ ክፉ ያየበት ዘመን ፋንታ፣ መከራን ያየበት ፋንታ ከዛ ይልቅ ደስ ይልሃል ይላል እግዚአብሔር ቃል። ዛሬ እዚህ ጉባኤ ውስጥ መከራ የሚሰማችሁ፣ አበሳ የሚሰማችሁ፣ ቀንበራችሁ የከበደ፣ ጥያቄያችሁ ያልተመለሰ፣ ከሳሽ በዙሪያችሁ የበዛባችሁ፣ በአገር ደረጃ በምድሪቱ ደረጃ ስታስቡ፣ እኔ ዛሬ መልእክት አለኝ። አበሳችሁ አርቃለሁ ይላል እግዚአብሔር። መከራችሁን አርቃለሁ ይላል እግዚአብሔር። ቀንበራችሁን አርቃለሁ ይላል እግዚአብሔር። የሚከሳችሁን ጠላታችሁን አታዩትም። ጌታን ኢየሱስን ባጠገባችሁ ታዩታላችሁ። ሰይጣን ሊከስ መጣ እንጂ ሳይከስ ጠፋ። የሚገርመው ነገር ኢያሱ ሳይከስ፣ የእስራኤል ሕዝብ ሳይከስ፣ ይሄ ያደፈውና የቆሸሸው ነገር ከላዩ ላይ አንስቶ አንስቶ ንጹሑን የሚያለብሰው እግዚአብሔር ሲያይ ማለት ነው። ሰይጣን ብዙ ግድ የላችሁ፣ ግን የእግዚአብሔር ዓይን ይያችሁ። ዓይኑ አየው ይህንን ሰው። ምንም እንኳን ትልቅ ስራ ብትሰሩ፣ ምንም እንኳን ታላቅ ነገር ብታደርጉ፣ ሰይጣን መልካም ነገራችሁን አያይ። አትድከሙ። እኔ እንደዚህ ሆኜ ብላችሁ አትበሉ። ዓለም እናንተ ምንም መልካም ስራ ብትሰሩ አታሞግሳችሁም። ኢየሱስ ከሙታን አስነስቶ እኮ ነው፣ የሞተውን አስነስቶ እኮ ነው የከሰሱት። ጎባጣውን አቃንቶ እኮ ነው የከሰሱት። እውሩን አብርቶ ኢየሱስን እኮ ከሰዋል እነዚህ ሰዎች። እቺ ናት ዓለም። ግን መልካም ላደረጋችሁት ነገር ብድራትን የሚከፍለው ጌታ እግዚአብሔር ብቻ ነው። Thank you። ሁለት ነገር ብቻ እዚህ ውስጥ እንየው። አንደኛ፣ ለእግዚአብሔር የሚገባውን እንኑር። የቆሸሸ ያደፈ ነገር እግዚአብሔርን አያስከብርም። የመጀመሪያው ነገር ነው። ሁለተኛ፣ እግዚአብሔር እንደሚያየን እንወቅ። ሰይጣን መክሰሱ ብቻ ሳይሆን እግዚአብሔርም ደግሞ ያየናል፣ ስለኛ ይሟገታል፣ ስለኛ ክስ ከሰሰ። ኢያሱ መልስ ሰጥቷል? እዚህ አልሰጠም። ሰይጣን ከሷል? አልከሰሰም። ሊከስ መጣ። ኢያሱ ሊከሰስ መጣ። ግን የተናገረው ማን ነው? እግዚአብሔር ነው። ሰይጣንን የተሟገተው እግዚአብሔር ነው። ጠበቃችን እግዚአብሔር ነው። ምስክራችን እግዚአብሔር ነው። ዋጋችን የሚተምነው እግዚአብሔር ነው። ይህን እንወቅ። አበሳችንና መከራችን በእግዚአብሔር ኃይል ይነሳል። እግዚአብሔር ያርቀዋል። አበሳን ካንተ አርቄአለሁ። ሁለተኛስ፣ ሁልጊዜ እግዚአብሔር ባጠገባችን ነው። ቅድም ጳውሎስ እንዳለው በፊተኛው ሙግቴ አንድም አልደረሰብኝም፣ ዴማስም ሌሎችም ትቶኛል፣ ብቻዬን ነኝ። ወርቅ አንጥረኛው እስክንድሮስ እጅግ ከፋብኝ። አይ ተመልከቱ እንግዲህ የሚቆጥረው ነገር። ግን ጌታ ባጠገቤ ቆሞ አበረታኝ፣ ከአንበሳውም አፍ ዳንኩኝ። ለምን? እግዚአብሔር በእኔና በእናንተ ሕይወት ዓላማ አለው። ምንድነው ዓላማው? የአገልግሎቱ ስራ፣ የወንጌል መስበኩ ስራ በእኔ እንዲፈጸም፣ አሕዛብም እንዲሰሙ እግዚአብሔር ባጠገቤ ቆሞ አበረታኝ፣ ከአንበሳውም አፍ አዳነኝ። ወንድሜ እህቴ፣ የእግዚአብሔር አገልጋዮች፣ formal የሆነ ስብከት አይደለም የምሰብካችሁ። እግዚአብሔር በውስጤ ያስቀመጠው ነው የምነግራችሁ። እግዚአብሔር አበሳህን አርቄያለሁ ይላል። እግዚአብሔር አበሳሽን አርቄያለሁ ይላል። እንጸልይ።